ቁም በቃ አንድ በ0922 የሚጀምር መጨረሻው 03፣ የኑሮ ውድነቱ ሳያንሰን ንጹህ ነገር ማግኘታችን አሳሳቢ እየሆነ ነው። በእውነት እውነቱን ለመናገር በጣም አሳሳቢ እየሆነ ያለው በፊት በፊት ስለ ኑሮ ውድነቱ ነው የምታስበው፣ ስላለው ነገር ማለት ነው። አሁን አሁን ደግሞ በጣም አስቸጋሪ የሆነው ነገር ኑሮ ውድነቱም እያለ እንደዛም ተወዶ የምታገኘው ነገር ደግሞ ጥሩ ሳይሆን ሲቀር ሁለት ችግር ማለት ነው።
ደግሞ ጥራት ላይ ችግር አለ። የምታደምጡት ታዲያስ አዲስ ነው። ወደ እናንተ የያዝናቸው ወሬዎች መካከል የምናደርስበት ሰዓት ላይ ነው የምንገኘው። ከየትኛው ወሬ እንጀምር በላቸው? 350 ሺህ ዶላር በላይ የወጣበት የተባለው ኢትዮጵያዊ ሕፃን በኒውዮርክ ፍርድ ቤት ጉዳይ አለ። እንዲሁም የሕክምና ወጣች የተባለችው ታዋቂው ሞዴል እና ረዳት አብራሪ ጉዳይ የሚመለከት አለ። ሼክ መሐመድ አሊ አላሙዲን ለሁለት አርቲስቶች የ20 ሚሊዮን ቤት ሽልማት ስጦታ አበረከቱ የሚል አለ። ብዙ ወሬ አለን።
በማስጎምጀት ደረጃ የመጨረሻ ያስጎመጃል። ግን
የገና በዓል ዝግጅት ለአንድ ቴሌቪዥን ጣቢያ ውዝግብን አስከተለ። በየትኛው ጣቢያ የትኛው ፕሮግራም ይልም አለ። የትኛው?
እስቲ ከሱ እንጀምር።
ጥሩ። ስለዚህ የገና በዓል ዝግጅት በአንድ ቴሌቪዥን ጣቢያ ውዝግብ አስከተለ። በየትኛው ጣቢያ በየትኛው ፕሮግራም? ጸጊ ጉዳዩን ተመልክተዋለች። እስቲ አብረን እንከታተላት።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። ቅዳሜ ነው ዛሬ ከ3 ሰዓት እስከ ሌሊት 7 ሰዓት ድረስ ሸገር 102.1 ላይ አለን። ከ4 ሰዓት በኋላ እንግዲህ አሌፍ መልቲሚዲያ ፕሮዳክሽን የገና ፕሮግራምን አስመልክቶ የሰራው ፕሮግራም ከናሁ ቴሌቪዥን ጋር ጭቅጭቅ አስነስቷል። ቀደም ሲልም ስናነሳው ነበር። ጭቅጭቁ ለምንድን ነው የተነሳው? የድርጅቱ ምክትል ስራ አስኪያጅ፣ የአሌፍ መልቲሚዲያ ፕሮዳክሽን ማለት ነው፣ ምክትል ስራ አስኪያጁ አቶ ተክሌ እዚህ አጠገቤ ነው የሚገኘው። ተክሌ እንኳን ደህና መጣ። መጀመሪያ
እንኳን ደህና ቆያችሁን።
ከዚህ ቀደም ለአዲስ ዓመትና ለፋሲካ የበዓል ዝግጅቶች በናሁ ቴሌቪዥን ሰርታችሁ ዝግጅታችሁ ሲተላለፍ እንደነበር እናውቃለን። ለአድማጮች ለማስተዋወቅ ያህል ነው። አሁን ደግሞ ሶስተኛውን ማለት ነው የገና ፕሮግራም ስታዘጋጁ፣
ያው ሶስተኛውን ነው የገና በዓል ፕሮግራም በናሁ ቴሌቪዥን ለማዘጋጀት ውል ገብተን ፕሮግራሙ ሰርተን ያስረከብነው።
ፕሮግራሙን የት ነበር እስቲ መጀመሪያ ያዘጋጃችሁት? ምን ነበር ፕሮግራሙ?
ፕሮግራሙ እንግዲህ በናሁ ቲቪ ለማስተላለፍ ታህሳስ 21 ቀን ውል ከፈረመን በኋላ ቀደም ብለን ነው እንግዲህ ያሉትን ነገሮች ስንቀርጽ የነበረው። ታህሳስ 20 ቀን 2009 ዓ.ም በዮድ አቢሲኒያ ሆቴል ነው ፕሮግራሙን ቀረጻ ያደረግነው። ፕሮግራሙን ለማዘጋጀት እንግዲህ ከ80 ሺህ ብር በላይ ነው ወጪ ያወጣነው። ከ200 በላይ የሚሆኑ ሰዎችን ታዳሚዎችን እዛ ጋብዘናል።
እንግዶችን
ከ20 በላይ የሆኑ አርቲስቶች ደግሞ በገናን በተመለከተ እንዲሁም በባህላዊ ስፖርታችን ዙሪያ ጥያቄና መልሶችን፣ አዝናኝ ጥያቄና መልሶችን ሲያከናውኑ ነበረ። የኢትዮጵያ የባህል ስፖርት ፌዴሬሽንም ፕሮግራሙ ላይ ተሳታፊ በመሆን ነበረ ፕሮግራሙን ያዘጋጀነው። ከዛ በኋላ ነው እንግዲህ ፕሮግራሙን ከ25 ጀምሮ ማስታወቂያዎች ተሰርተውለት በናሁ ቴሌቪዥን ሲተላለፍ ቆይቷል። በ26ም ፕሮግራሙ ሙሉ ለሙሉ አልቆ አስረክበናል ማለት ነው።
ያው ፕሮግራሙ እንደ ማንኛውም የበዓል ዝግጅቶች ባንድ ነበረው፣ የተለያየ የመዝናኛ ፕሮግራም ነበረው። ማስታወቂያውም ለአንድ ለሶስት ቀን ሲሄድ ነበር ይመስለኛል በዓል ከመድረሱ በፊት። የበዓሉ ቀን ግን አልተላለፈም። ይሄ ነው የጸባችሁ መነሻ።
ያው እንግዲህ በውላችን መሰረት አንቀጽ 4.8 ላይ በውል ሰጪ የተመደበልንን የአየር ሰዓት አሪፍ መልቲሚዲያ ፕሮዳክሽን የመጠቀም መብት አለው።
ለምንድን ነው ያልተላለፈው?
በዚህ ውል መሰረት ያ የአየር ሰዓት ለእኛ ተሰጥቶናል ማለት ነው። ዋናው ፕሮግራሙ ያልተላለፈበት ምክንያት ከድርጅቱ ስራ አስኪያጅ በአጭር የ text ጽሁፍ የደረሰን በ28 ማለት ነው። ፕሮግራሙ ላይ ስፖንሰር ባለማግኘታችን እናንተም ባለማግኘታችሁ ፕሮግራሙ አይተላለፍም የሚል ነው። አሁን እዚህ እጄ ላይ እንደምታየው ማለት ነው text ኡን። ይህንን በመላክ ነው ፕሮግራሙ እንደማይተላለፍ የተናገረው። ሆኖም ግን እኛ ማስታወቂያውን እስከ መጨረሻ ድረስ ስፖንሰር ለማግኘት ከፍተኛ ጥረት አድርገን ነበረ። በውላችን መሰረት ግን 7.1 ላይ ለዝግጅቱ ማስታወቂያና sponsorship ገቢ የማምጣት ኃላፊነት ያለው የውል ሰጪ ነው ይላል። እኛ ፕሮግራሙን ሰርተን የማስረከብ ነው። ነገር ግን ዞሮ ዞሮ ጎን ለጎን ገንዘብ ለማግኘትም ስለሆነ የሚሰራው የተለያዩ ወጪዎቻችንን ለመሸፈን እኛም ስፖንሰር የመፈለጉን ሂደት ላይ ስንንቀሳቀስ ነበረ። ወደ 5 የሚሆኑ ድርጅቶችንም አግኝተን እነዛ ድርጅቶች ግን ከናሁ ቴሌቪዥን ጋር ከሆነ ናሁ ቴሌቪዥን ቀድሞ ከነበረው የእርስ በርስ አለመግባባት ምክንያት ከእነሱ ጋር ከሆነ ለመስራት ፈቃደኞች አይደለን ብለው ውላቸውን አቋርጠዋል።
አሃ
ከኛ ጋር የነበረውን ነገር ስምምነት
አሃ መጀመሪያ ሲገቡ አላወቁም ነበረ በየትኛው የቴሌቪዥን ጣቢያ ላይ እንደነበር።
ብዙ ጣቢያዎች ስላሉ ከሌሎቹ ከእነሱ ጋር አልመሰላቸው ነበረ። እኛ ግን ገልጸንላቸው ነበረ። ግን እርስ በርስም ሲነጋገሩ ውሳኔ ለመስጠትም በሚነጋገሩበት ሰዓት ላይ ከእነሱ ጋር ከሆነ አንፈልግም ብለውን አቁመዋል ማለት ነው። ዞሮ ዞሮ ግን ፕሮግራሙ ስለሰራ ነው ማስታወቂያም ሲተላለፍ ስለቆየ ህብረተሰቡን ይቅርታ ጠይቆ ፕሮግራሙን የተቋረጠበት ምክንያት ማሳወቅ ደግሞ ግዴታው ነው ቴሌቪዥን ጣቢያው።
አዎ፣ ያው ለ3 ቀናት በዓሉ ከመድረሱ በፊት ማስታወቂያ ሲሄድ ከነበረ የበዓል ዕለት ደግሞ ፕሮግራሙ ካልሄደ ያው ይቅርታ ፕሮግራሙ ያልተላለፈበት ምክንያት ይሄ ይሄ ነው ለምን አላሉም ነው መጨረሻ ላይ ደግሞ።
አዎ፣ እኛ ለምን ይሄ አይባልም። በሚዲያ ስራ ሲሰራ ችግሮች ሊፈጠሩ ይችላሉ። ችግሮች ሲፈጠሩ ግን ለህብረተሰቡ፣ ለአድማጩ፣ ለተመልካቹ ክብር መስጠት መቻል አለብን። ይቅርታ ጠይቀን ማስተላለፍ አለብን። ስለዚህ ይሄንን እምቢ በማለታቸውም ለብሮድካስት ባለስልጣን ጉዳዩን አሳውቀን ብሮድካስት ባለስልጣንም ለእነሱ ደውሎ ይቅርታ እንዲጠይቁ ትዕዛዙ ተላልፏል። ከዛ በኋላ እንግዲህ የሚያስተላልፉበት ጊዜ መቼ እንደሆነ ነው እኛ ግራ ይገባን።
ያው እንግዲህ የአሊፍ መልቲ ሚዲያ ፕሮዳክሽን ምክትል ስራ አስኪያጅ አቶ ተክሌ፣ ያው እንደገለጽክልን አንተ ለገና ፕሮግራም ልዩ የበዓል ዝግጅት ተዘጋጀ፣ በናሁ ቴሌቪዥን እንዲተላለፍ የተቀረጸው ፕሮግራም አልተላለፈም። እስከ መጨረሻው ያለውን ሂደት ነው ያስረዳኸኝ። ከዚህ በኋላ ግን የእነሱስ ምክንያት ምንድን ነው? ያልተላለፈበት ይቅርታስ ያልተጠየቀበት ምክንያት ምንድን ነው? ምናልባት ከናሁ ቴሌቪዥን እነሱን ወክሎ የምናናግረው ሰው ካለ እንፈላልጋለን። በተጨማሪ ግን ሌላ ማለት የምትፈልገው ነገር ካለ ተክሌ።
አዎ፣ ምናልባት እንግዲህ እስከ 28 ድረስ የሰጡ ምክንያት ቀደም ሲል የጠቀስኩልሽን ነው። ከዛ በኋላ ግን በሰጡን እኛ ወደ ፍርድ ቤት በምናመራበት ሰዓት ላይ የሰጡን ምክንያት አለ፣ በደብዳቤ ጽፈው ማለት ነው። ያ ምክንያት ግን ተቀባይነት የለውም። ምክንያቱም እኛ ሌሎች መረጃዎች ስላሉ ማለት ነው። ለምሳሌ ፕሮግራሙ የተረከብነው ከተባለው ቀን ውጪ ነው ብለዋል። እስከ 28 ግን ሌሎችን ፕሮግራሞች ተቀብለው ሲያስተላልፉ ቆይተዋል። ሌላው ደግሞ የድምፅ ችግር አለበት ብለዋል። ያንን ግን በዕለቱ እኛ ፕሮግራማችን አስገብተን የፕሮግራም ክፍል ኃላፊዎቻቸው ያሉት ምንድን ነው፣ ፕሮግራሙ በጣም ጥሩና የተሳካ እንደሆኑ ነግረውናል። ያም ማስረጃ ያለን ማለት ነው። ሌላው ከዚህ ቀደም በነበረን የስራ ግንኙነት የተከፈለ ክፍያ አለ። ያንን ክፍያ ቀድሞ ወደ እነሱ ባለማስገባታቸው የሚል ነገርም አምጥተዋል። እሱን ደግሞ ያው ድርጅት ነን። ድርጅት ደግሞ ስትሆኚ በደብዳቤ በጽሁፍ የምትገናኘው የገንዘብ መጠየቂያ አስገቡ፣ ገንዘባችሁን ውሰዱ ብለን በተደጋጋሚ ነግረናቸዋል። ያንን ደግሞ ሊያደርጉ አልቻሉም። ስለዚህ ይሄንን እንደ ምክንያት አድርገው ነው በኋላ ላይ ደግሞ እኛ ወደ ፍርድ ቤት በምንሄድበት ሰዓት ላይ እንደ ምክንያት ያመጡት። ለማንኛውም ዋናው ጉዳይ ይህን ይመስላል።
አመሰግናለሁ ተክሌ። ታዴ፣ ቀደም ሲል እንግዲህ ከአሊፍ መልቲ ሚዲያ ፕሮዳክሽን የገና ፕሮግራምን አስመልክቶ ከናሁ ቴሌቪዥን ጋር የተፈጠረውን እንግዲህ አለመግባባት ሰምተኸዋል። ከናሁ ቴሌቪዥን ኃላፊዎች ደግሞ የእነሱ ምላሽ ምንድን ነው የሚለውን ለመስማት ወደ ኃላፊዎቹ አካባቢ ደውዬ ነበር እና እነሱ በቃል ሳይሆን በጽሁፍ የእነሱን ምክንያት ደግሞ ልከውልናል። አይተኸዋል ይመስለኛል እንግዲህ።
አዎ ጽጌ፣ እንግዲህ የናሆ ቴሌቪዥን ከአሌፍ መልቲሚዲያ ፕሮዳክሽን ጋር ለገቡት ውዝግብ በተለይም የፍትሐ ብሔር ሕግ ቁጥር አንቀጾችን በመጥቀስ ለብሮድካስት ኤጀንሲ ምላሽ ሰጥተዋል በዚህ ጉዳይ ላይ። እና ያንን ደብዳቤ ነው እንግዲህ ለእኛም በግልባጭ እያሳወቁን ለአንቺ ላነሳሽላቸው ጥያቄዎች ማለት ነው። ምንድን ነው የሚለው? ይህንን የገና በዓል ልዩ ዝግጅት በውል ሰጪና ውል ተቀባይ፣ ውል ሰጪ እንግዲህ ናሆ ቴሌቪዥን ነው የሚሆነው፣ ውል ተቀባይ አሌፍ ሚዲያ በኩል የነበረውን ዝግጅት አስመልክቶ የተለያዩ ነጥቦችን ነው የጠቀሱት። ምንድን ነው በዋነኝነት ያሉት? የተሰሩ ስራዎች ተጠናቀው መግባት ያለባቸው ታህሳስ 24 ሆኖ ሳለ ውሎቹ ወይም ደግሞ የመጀመሪያው ስራ ለግምገማ የቀረበው ግን ታህሳስ 26 ነበረ። አሌፍ መልቲሚዲያ ካስረከበ በኋላ ኤዲቶሪያል ኮሚቴው ሲገመግም ፕሮግራሙ የድምፅ ችግር ስላለበት ከዚህ ቀደም አሌፍ መልቲሚዲያ ፕሮዳክሽን የአዲስ ዓመት ዝግጅትን ከናሆ ቴሌቪዥን እና ስፖንሰር አድራጊዎች ጋር መተባበር የአዲስ ዓመት ዝግጅትን እንዳዘጋጀ ይታወቃል። ሆኖም ግን የአሌፍ መልቲ ሚዲያ ካመቻቸለት agent ሙሉ ገንዘብ መውሰድ ለናሆ ሚዲያ መስጠት አልቻለም። እናም ያንን ድርሻ እስካሁን ድረስ አላስገቡልንም። ለዚህም አስፈላጊውን የመንግስት ግብር ለመክፈል አልቻልንም የሚል ነገር ነው የሚያነሱ ናሆ ቲቪዎች። ይህንን አይነት ችግር እንዳይፈጠርም ስፖንሰር አድራጊ ድርጅቶች ሙሉ ውል መፈጸም ያለባቸው ከናሆ ሚዲያ ጋር ሆኖ ውሉም መገባት ያለበት ፕሮግራሙ ከመተላለፉ በፊት ነው። በገና በዓል ላይ የክብር ስፖንሰር ተብለው የተጠቀሱት ድርጅቶችም ምንም አይነት ውል ከናሆ ጋር ባለመፈጸማቸውና አሌፍ መልቲሚዲያ ይህንን እንዲያሳውቀን በተደጋጋሚ ቢጠየቅም መልስ ሊሰጠን አልቻለም። ፕሮግራሙ ያለምንም ስፖንሰር እና ባለው የጥራት ጉድለት መተላለፍ ካለበት እንኳን ፕሮግራሙ ስፖንሰር ላደረጉ ድርጅቶች ስም ዝርዝር የያዘ በመሆኑና ስፖንሰር ተብለው የተጠሩት እንዲወጡ አሊያም የተጠሩትም ድርጅቶች የቅድሚያ ውል እንዲፈርሙ ማድረግ እንዳለባቸው በስልክ እንዲሁም የጽሁፍ መልእክት text ብናደርግም ምላሽ ልናገኝ አልቻልንም። ይህ በእንዲህ እንዳለ ስፖንሰር እንዳሏቸውና የእነሱንም ውል ፕሮግራማችሁ ከመተላለፉ በፊት ይዛችሁ እንድትመጡ ብለን ነግረናቸው ነበር። ባለመምጣታቸውም ድርጅታችን ከፍተኛ ገቢ እንዳያገኝ በማድረጋቸው እንዲሁም editorial ኮሚቴ ችግሮቹ ሳይስተካከሉ እንዳይተላለፉ የሚል ውሳኔ በማስተላለፉ ፕሮግራሙ ሳይተላለፍ ቀርቷል። ይህ የሚያሳየው በቅን ልቦና ላይ መሰረት ባለማድረግ ጥቅም ለማግኘት የታሰበ በመሆኑ ድርጅታችን ማግኘት የነበረበትን የአንድ ሰዓት ከግማሽ የቴሌቪዥን አየር ሰዓት ክፍያ 200,000 ብር እንዳናገኝ ሆነናል። ስለዚህ ለውል ሰጪ ብር 200,000 ብር እንዲከፍሉ ወይም ተመላሽ እንድታደርጉ በሚል እንግዲህ እንዲያውም ናሁ ቴሌቪዥን አንድ ሰዓት ተኩል ጊዜን ስላባከናችሁ ብር እንድከፍሉኝ ነው 200,000 ብር እንደተጨማሪ እንድትመልሱልኝ የሚል ደብዳቤ ነው የላከልን።
እንዲያውም ብር እንዲመልሱ
ይህ በእንዲህ እንዳለ ምንም እንኳን ፕሮግራሙ ተስተካክሎ ይተላለፍ የሚል ሀሳብ ፕሮግራሙ ሰዓቱን ጠብቆ እንዲተላለፍ ማስታወቂያ ለቀን የነበረ ቢሆንም ከላይ በተዘረዘሩ ችግሮች ምክንያት እንግዲህ ከላይ ያሉት አሁን እኛ ያነበብናቸውን ነጥቦች መሆኑ ነው።
ቅድም የዘረዘርካቸው
ይህ ባለመሆኑ ደግሞ ታህሳስ 6 ዓመተ ምህረት ከምሽቱ 12 ሰዓት ጀምሮ በሚተላለፍ ፕሮግራም ላይ ህዝብን ይቅርታ እንደምንጠይቅ ለመግለጽ እንወዳለን ይላል። ማህተምና የማይነበብ ፊርማ አለው። እንግዲህ ለዚህም ጥር 6 ዓመተ ምህረት ከምሽቱ 12 ሰዓት ጀምሮ በሚተላለፍ ፕሮግራም ላይ ህዝብን ይቅርታ እንደምንጠይቅ ለመግለጽ እንወዳለን ይላል። ማህተምና የማይነበብ ፊርማ አለው። እንግዲህ ናሁ ቴሌቪዥን ለብሮድካስት ባለስልጣን በግልባጭ እንዲሁም ለአሌፍ ሚዲያ የላከውን ለእኛም በግልባጭ ያሳወቀን ደብዳቤ ማለት ነው። ይህን ይመስላል ጸጌ ያለው ነገር ዛሬ ነው ጥር 6። ስለዚህ ዛሬ 12 ሰዓት አስተላልፈዋል ማለት ነው።
ጥር 6 ዛሬ 12 ሰዓት እንግዲህ ይተላለፋል ማለት ነው። እንግዲህ በሁለቱ መሀል ያለው ውዝግብ ይሄን ይመስላል። ከሁለቱም ወገን ያለውን ነገር እንግዲህ የየራሳቸውን ሀሳብ ለማቅረብ ሞክረናል።
የምታደምጡት ታዲያስ አዲስ ነው። ለግሩም በጣም በርካታ መልእክቶችን እየተቀበልኩ ነው እያለኝ ነው ዲጄ ናቲ። 27 54 54 እናንተን ለማስተናገድ ተዘጋጅቷል። ቀልዶቻችሁን ላኩልን። እንዲሁም የያዝናቸው ስጦታዎች በጣም በርካታ ናቸው እና እሱንም ተረከቡን። እንግዲህ ከ4 እስከ 5 ሰዓት ወሬ የምንነግረበት ሰዓት ነው እና በተለይ ለሕክምና ወጣችው ታዋቂዋ ሞዴል ረዳት አብራሪ ጉዳይ ላይ ነው የምንገኘው። ስለዚህ ታሪክ ስናነሳ እንግዲህ በተለይ ያው ሁሌም አይንና ጆሮቻችን አድማጮቻችን ናቸውና ይህ ታዋቂ ሞዴል በአንድ ወቅት እንዲያውም በኢትዮጵያ ሚስ ኢትዮጵያ እስከመባል ደርሳ ነበረ። በኋላ ላይ ፓይለት ወደ መሆን አየር አብራሪ ወደ አብራሪነት ተሸጋገረች። ረዳት አብራሪ ሆና በኢትዮጵያ አየር መንገድ እየሰራች ነው የነበረውና ሞዴል ሀያት አህመድ ነች። ሀያት አህመድ ከኢትዮጵያ አየር መንገድ ጋር ኮንትራቷ ተሰረዘ፣ ጠፋች፣ ተባራ ነው ወይ ላለፉት 6 ወር አልነበረችም የሚሉ በጣም በርካታ ጥያቄዎች ይደርሱን ነበር። እኛም ጥያቄዎቻችን ለኢትዮጵያ አየር መንገድ ለተደጋጋሚ ለማቅረብ ሞከርን። በኋላም ኢትዮጵያ አየር መንገድ ምላሹን ሰጠንና ምንድነው የተፈጠረው ነገር? ሀያት ድንገት ከኢትዮጵያ አየር መንገድ ላይ እውነት ነው እንደተባለው አልነበረችም። ላለፉት 6 ወራት 6 7 ወራት ያህል ከኢትዮጵያ አየር መንገድ በረራ ላይ ስራ ላይ አልነበረችም። Sick leave በሚል ወደ አሜሪካ ተጉዛ ነበረና አሜሪካ ሄዳ ቆየች። ያው ብዙ ጊዜ እንግዲህ sick leave ተብሎ ረጅም ጊዜ ሲቆይ ያው ቀጣይ የሚመጣው ምንድነው? ወይ ጠፋች ነው ወይ ተባረረች ነው የሚሆነው። እና ብዙዎች ደግሞ የሀያት ነገር በአንድ ወቅት ሚስ ኢትዮጵያ ተብላም ስለነበር ከዛ በኋላ ካፌም ከፍታ ነበር መስቀል ፍላወር አካባቢ ላይ
በሊሱማ እንደዛ አይነት ነገር
እንደዛ አይነት ነገር ነበረው። ካፌ ውስጥ እንዲያውም ኮንዶም ምናምን የሚሰጥ ካፌ፣ ለየት ያለ ካፌ ነበር ለመፍጠር የሞከረችው ከዲኬቲ ኢትዮጵያ ጋር የዲኬቲ አምባሳደር ነበረች በወቅቱና ከዛ በኋላ የበረራ ትምህርት ተምራ ጨርሳ መጥታ በኢትዮጵያ አየር መንገድ በረራ አውሮፕላን ማብረር ጀመረች።
ዲኬት።
እንደተባለው ግን ከኢትዮጵያ አየር መንገድ ጋር የነበራት ኮንትራት ተቋርጦ ወይ ኢትዮጵያ አየር መንገድ አባሯት ሳይሆን በሕክምና ምክንያት ከሀገር ወጥታ ረጅም ጊዜ 6 ወር በላይ በመቆየቷ ነው። ከዛ በኋላም እንደተመለሰችም ወደ በረራው አልመለሳትም የኢትዮጵያ አየር መንገድ ማለት ነው።
ለነገሩ ሀያት ባትመለስም ማባረር ይከብዳል። ለዘላለም ባትመለስም ማለት ነው። የምታባረራት አይነት እንትን አይደለች። ምክንያቱም colorful ነች። ለእንቱ ያመጣችውም ነገር አሪፍ ነው። ለድርጅቱም አንዳንዴ figure ም ያስፈልጋል እኮ፣ ታታሪ ሰራተኛ እንደሚያስፈልግ ሁሉ ማለት ነው።
ግን ምንድነው የኢትዮጵያ አየር መንገድ ከሚከተልበት KPI የሚባል rule አላቸው። ይሄ የ performance rule አላቸው እና ከዛ አንጻር በተለይ CEO አቶ ተወልደ በቅርቡ በርካታ ሰዎችን አባረው ነበረ ከዚህ ከ performance evaluation ጋር በተያያዘ እና ምናልባት ከዛ ውስጥ እሷም አለችበት የሚሉ ስም ዝርዝሮች መጥተው ነበረን።
የትኛውም የ human resource እንትን ውስጥ
ግን አሁን የኢትዮጵያ አየር መንገድ እንዳደረሰኝ መረጃ ከሆነ ግን ሀያት የ simulator በየ6 ወሩ የሚሰጠውን የ simulator ውስጥ ገብታ እንድትሰለጥን ድጋሚ training የሚሉት ነገር አለና እሱን ወስዳ አጠናቃ አሁን ወደ በረራው ተመልሳለች።
አንዳንድ መስሪያ ቤቶችማ እንዲሁም የተወሰኑ ቀናቶች ከቀረ ከስራ ገበታው፣ የተለመደችው አማርኛ ነች። ከስራ ገበታው ባለመገኘቱ ምናምን ተብለ በዛው ከአንድ ማስጠንቀቂያ ይኖረዋል፣ ሁለት ከመጨረሻ ላይ ትባረራለህ። በራስዎ ፍቃድ መልቀቀውን ምናምን የሚሉ ቃላቶች አሉ የተለመዱ።
በላቸው በደንብ ደርሶታል። ለዛ
ተባረህ ታውቃለህ?
አባርሬያለሁ፣ ተባርሬያለሁ።
እንግዲህ ወሬው ሲጠቃለል በተለይ ብዙዎች ሞዴል ሀያት የት ነች፣ የት ጠፋች ለሚሉት አውሮፕላን እያበረረች ነው ነው መልሳችን። ጃሉድ ከሚያደንቃቸው ሰዎች መካከል ሀያት ትጠቀሳለች። አንድ ስራም ሰርቶላታል። ያቺ ልጅ በጣም ቆንጆ ነች የሚል አንድ ስራ ለሀያት ነው የዘፈነላት።
እውነት ነው።
ለእሷ ነው የዘፈነው?
ለእሷ ነው የዘፈነው። በጣም ነው የሚወዳት።
እውነት ነው። የቁንጅና ውድድርም ከእሷ በኋላ ስለ የእሷ በጣም ነበር የሚገርመው። ያመጣችውም ደረጃ ይገርማል። የኢትዮጵያዊ የሚሆነው ውበት የሚወክል ነገር አላት። ማናሯም ደስ ይላል። ሰዎችን የምታናግርበት መንገድ፣ ለራሷ የሚሰጠችው ጊዜ፣ የተለያዩ skill ኦችንም ለማዳበር ብዙዎቹ ያው ታይተው ጠፍተዋል።
ብዙ ብዙ ሞዴሎች በተለያየ ጊዜ
የተወሰኑት ናቸው። ምናልባት እነ ሳያት በትወና በምናምን በብዙ ነገር እንቅስቃሴ ታደርጋለች።
ሳያት still በትወና ውስጥ ስለዚህ የጃሉድን ያቺ ልጅ በጣም ቆንጆ ናት የሚለውን ዜማ ዲጄ ናቲና ይድነቅ ያስደምጡንና ከዛ እንመለሳለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።